ተሸፍኜ የማለቅሰው ወንድ ልጅ ተደብቆ ነው የሚያለቅሰው። እሺ አትፍጪኝ። ወይኔ ወይኔ ወይኔ
ማርያምን ለማርክ ነው የምደውለው። እሺ
ወይኔ አንበሳዬ፣ ወይኔ አንበሳዬ፣
ለማርክ ልደውልለት።
ወይኔ አንበሳዬ፣ ወይኔ አንበሳዬ።
ወይኔ ጭራሽ ፀሐይ ላይ።
ፀሐይ ይምታው በቃ አንዴ ከተቆረጠ አይቀር ፀሐይ ይምታው። ምንም ማድረግ አይቻልም። በቃ ቆራረጠው።
ምኑን?
ወይኔ ምኑን ትለኛለች እች ልጅ ደግሞ። አንቺ ደግሞ ምንም አታውቂም እንደ ነገር የግዴታ ማለት አለብኝ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ አላችሁልኝ? እኔ አለሁኝ፣ እግዚአብሔር የተመሰገነ ይሁን። ከአንድ ከ3 ቀን or ከ4 ቀን መሰለኝ፣ 3 ቀን ይመስለኛል ጠፋ ብለን ነበረ። ዛሬ ግን በሚገርም ቪዲዮ፣ በሚያዝናና ቪዲዮ፣ እናንተ ከስራ ደክማችሁ እረፍት የምታደርጉበት ሰዓት ላይ ዘና ፈታ ያደርጋችኋል ብዬ ያሰብኩትን ቪዲዮ ዛሬ ይዤላችሁ መጥቻለሁ። እንደምታየው ይኸው ይኸው ሺቲ ነው አድርጌ የመጣሁት። እንግዲህ ያው እኔ ትልቅ ሰው ትልቅም ሆነው ምናምን ሲገረዙ አውቃለሁ። እዛ ቡታጀራ አካባቢ እንዲህ አድገው ምናምን የሚገረዙ ልጆች አሉ እና እንደዚህ አይነት ሺቲ ነው ሱሪ አያስሩ፣ አስረው እንዲህ ነው የሚሄዱት፣ ያማል። እና ዛሬ ህያብን ትንሽ እስኪ ላስደንግጣት ማለቴ ከባድ ነው ግን ምንም ማድረግ አልችልም። ቤተሰቦቼ ከባድ ነው። ተገርዣለሁ። በቃ በጣም ነው የቆረጠው ምናምን ብዬ ላስፈራራት ነው። እና ምን ትላለች እስኪ ካሜራ ምን ትላለች? ገና ሳስበው ነው ማለት ነው በጣም የሚያስቀኝ፣ ምን እንደምትሆን ላዘጋት ነው ማለት ይቻላል። እና ከዚህ ጋር ነው መጀመሪያውና እንደዚህ ነው የሚመጣላችሁ። አንተ አንተ በጣም ነው የሚያመው። እሬ እሬ እንዴት ነው የቆረጠው? እንዴት ነው ቆራርጦ ከታትፎ ባዶ የሰው ልጅ መሽኛውን ቆራርጦ እቺን አንድ ፍሬ ያሳክላል። ኧረ አድቡ ገራዦች አስቡ፣ ኧረ አስተውሉ። እኛ እኮ እናስባለን፣ ቢያንስ ትዳር እንይዛለን፣ እንወልዳለን። ገራዦች ምን አስባችሁ ነው እንዴ? ከዚህ ሁሉ ለምን በመፍለጫ እንዲህ አትቆራርጡትም እንዴ? ቆረጠኝ እኮ ቤተሰቦቼ ቆረጠኝ። ኧረ በለው እንዲህ ነው act ማራግባት። ትመጣለች ብዬ ምን ሆነ ነው የምትለኝ። እርግጠኛ ነኝ ሺቲ ለብሼ ስታየኝ ትደነግጣለች። ተኝ ካሜራማን ተኝቼ ልጠብቃት እንዴ? ተኛ። አይ ከተኛው በጣም ትደነግጣለች። እንደዛ ከሚሆን ደግሞ ቆሜ እንደዚህ ሆኜ ልጠብቃት እና ምን ሆነ ነው ትለኛለች። በቃ ዝም ብዬ ነው እማውራት። እንደዚህ የተገረዘ ሰው መቼም እንደዚህ ነው የሚመጣው አይደል? እና እዩዬ ዛሬ ያው እስከ ዛሬ አልነገርኩሽም ነበር፣ አልተገረዝኩም ነበር፣ ተገርዤ መጣሁኝ ነው ማለት። ምን እንደምታስባስብ እስኪ። ኧረ በስመ አብ፣ ኧረ ከባድ ነው፣ ኧረ ከባድ ነው። By the way ያምርብኛል። Modeling ምናምን ልግባው። እንዴት ነኝ? አቦ በእናትህ አትሳቂ ደግሞ። እንዴት ነኝ? ልሞንድለው style አሁንስ አሪፍ ነው style። እንዴት ይዤዋለሽ? ልብስ ነፋስ ምናምን እንዳይነካብሽ ማለት ነው። እንደዚህ ነው የምትይዥው። እና ቤተሰቦቼ ዛሬ የሚያዝናና ቪዲዮ አላችሁ። በእኔ በኩል በጣም ያዝናናችኋል፣ ያፍታታችኋል ብዬ እቺ ልጅ አትመጣም እንዴ ከደወልኩላት ቆይቷል እና በጣም ቆይታለች። ያፍታታችኋል ብዬ ያሰብኩትን ቪዲዮ ወደ እናንተ ላደርስ ተዘጋጅቻለሁ፣ መጥቼላችኋለሁ። እና እየጠፋን ነው እናውቃለን። ያው የምንጠፋው ያው ባለፈው ነግሬያችኋለሁ የፉዬን ነገር እዛ እዚህ እዛ እዚህ እዛ እዚህ እና እያብም class መግባት ስላለባት መማር ስላለባት በቃ ያ ነገሮች ቪዲዮ መስሪያ ሰዓት አይመችም እና ዛሬ ቅዳሜን ተገን አድርገን አሪፍ ቪዲዮ የሚያዝናና ቪዲዮ ይዤላችሁ ከተፍ ብያለው። ደግሞ ቤተሰቦቼ congratulation በሉኝ፣ በየ comment ኡ እየገባችሁ ደግሞ congra በሉ።
አንድ ነገር ደግሞ ልንገራችሁ ቤተሰቦቼ፣ በጣም ረስቼው ነበረ። አንድ ነገር ልንገራችሁ። ከ3 ሳምንት በፊት ይመስለኛል፣ ከ3 ሳምንት በፊት ይመስለኛል፣ ከ3 ሳምንት በፊት community post ላይ እፉዬን ፖስቼ ይህ ቪዲዮ በ24 ሰዓት ውስጥ ከ5,000 በላይ like ካገኘ ትልቅ ስጦታ አለ ብዬ ፖስቼ ነበር እና ያ ነገር አልቀረም። ያው በሰዓቱ ትንሽ እኔ ሳላማክር ነበር እዛ ውስጥ የገባሁት። አሁን መናገር ስለማልችል ዝም ብዬ ልንገራችሁ። በጣም ብዙ ሰው ደግሞ እየተናገራችሁ በ comment ም እየጠየቃችሁ ስለሆነ ያ ነገር ትንሽ በቃ በጊዜው ትንሽ ጭቅጭቅ ፈጠረና ምናምን ዝም ዝም ተባለ። ያው እኔም ሳላማክር ነበርና እስኪ በዚህ ሳምንት ውስጥ ጠብቁኝ። በዚህ በቃ በዚህ 5 ቀን ውስጥ አንድ ደስ የሚል challenge በዩቲዩብ ተሰርቶ የማያቅ፣ ማንም ሰው ሰርቶት የማያቅ፣ በጣም የሚያዝናናችሁ በጣም እና ደግሞ በጣም በቃ ያዝናናችኋል። በጣም የሚያዝናናችሁ ቪዲዮዎች ጠብቁ። የሆነ surprise አላችሁ። ያ ነገር አልቀረም። እፉዬ በአዲስ ዩቲዩብ ቻናል ትመጣለች በዚህ ሳምንት ውስጥ በአዲስ ስራ፣ በሚገርም ስራ ጠብቋት። ዩቲዩብ ላይ ስላችሁ በቃ ትንሽ ከእሷ ጋር ትንሽ ቀጥቅጣኝ ነበር የዛ ሰዓት። እኔ እሷን ማማከር ነበረብኝ፣ ግን ሁላችሁም comment ላይ እየጠየቃችሁኝ ስለሆነ ነው። እና እፉዬ ያው ትንሽ ታውቋታላችሁ አይደለ? እኚህ ነው የምታደርገኝ። ያ ነገሮች በሰዓቱ አጨቃጨቅንና እኔም ዝም አልኩኝ። ግን እኔ እሷን surprise ለማድረግ አስቤ ነበረ። ብቻ ግን ጠብቁ። በዚህ ሳምንት ውስጥ እፉዬ የምትወዷቸው የምታከብሯቸው couple ኦች፣ ዩቱብ ላይ የምታውቋቸው ሁሉንም couple couple እያረገች በሚገርም ስራ ይዛላችሁ ትመጣላችሁ። የሚያስቅ የሚያዝናና ቪዲዮ ነው። በዛም በመሀል ያው አስተማሪ ነገሮች አይጠፉም። በእፉዬ በኩል ጠብቁ ቤተሰቦች፣ አዲስ ስራ ነው። ማንም ሰው እንዳይቀር። By the way ቻናሏን በዚህ 3 ቀን እናስተዋውቅላችኋለን። ከዛ እየገባችሁ ቤተሰብ ትሆናላችሁ። በእፉዬ በኩል የሚያዝናና ስራ አለ። ካሜራማን ዝግጁ ነህ? ዝግጁ? ቤት በኩል ነው የምትመጣው። ቤት በኩል ነው የምትመጣው። አረ አያብ እስኪ አንዴ ደውል። ጁስና ማንጎ ሙዝ ነገሮች ይዞ እንደመምጣት እሷ እዛ ቤት ትዘፈዘፋለች። እኔ እቺ ልጅ ሰዓት እያከበረችልኝ አይደለም። ቤተሰቦች ምን አባት ላድርጋት? መጣች፣ መጣለች፣ መጣለች፣ መጣለች። ኧረ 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 እየሳቀች ነው፣ እየሳቀች ነው። እንዴት ነው እንደዚህ ጠብቃት እና የቲክቶክ ቪዲዮ እየሰራው ነው እላታለሁ። እየሳቀች ነው። ኧረ ደንግጣለች። አዩ።
አልገባኝም። ምን ሆነህ ነው? ምንድን ነው የፊት ቀሚሱ?
ደገፍ አድርጊኝ እስኪ።
ማለት?
ደገፍ አድርጊኝ።
አልገባኝም። ምን ሆነህ ነው?
ደገፍ አድርጊኝ። እዛች ጋር ይዘሽኝ ትሄጃለሽ።
ለምንድን ነው ፊት የለበስከው?
አሁን በእናትሽ በጣም ነው የሚያመው።
እሺ። ምን ሆነህ ነው? አልገባኝም።
እንዴት ብዬ ልንገርሽ? ደግሞ ማለት ነው ነፋስ ሲነካው ይጠዘጥዛል፣ ያማል።
ምኑን?
አትንኪው፣ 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 አትንኪው።
እሺ። ይፈላ።
አንዴ የቲክቶክ ሰላም ቢያቸው።
የምን ቲክቶክ? መጀመሪያ ምን ሆነህ ነው?
እሺ እኔ በቃ ሰላም አትበያቸው። በቃ የቲክቶክ family ዎች ታያቸው፣ በቃ ታያቸው።
እላቸዋለሁ።
አንዴ
አልገባኝም። ምንድን ነው መጀመሪያ አስረዳኝ።
ወይኔ ፍሬሙ፣
ወይኔ ጉዴ! ና እሺ ቁጭ በል በቃ።
የቱ ጋር ልቀመጥ? እሺ እኔ መቀመጫ እኮ ነው ያጣሁት። እኔ እኮ መቀመጫ ነው ያጣሁት። መቀመጫ።
ምንህን አሞህ ነው?
ደግሞ ንፋስ ሲነካኝ ደግሞ በጣም የሚያመኝ ንፋስ ሲነካኝ ማለት ነው።
ማለት ነው።
እሺ ሆስፒታል እንሂድ።
No እግሬ እንደዚህ።
እሺ ምንድን ነው? ለምንድን ነው ያደረግከው?
እሺ ቆይ ተረጋጊ፣ እነግርሻለሁ።
እሺ ኧረ አውልቀው ኤፍሬም።
እግሬን ያዥኝ አንዴ፣ እግሬን ያዥኝ። አሁን እኮ ነው በእናትሽ። አዎ አዎ ከፍ እንደዚህ ያዥኝ።
እግርህን ነው?
አዎ ያዥው። አዎ በቃ በቃ። ኡፍ ይሄኝማ እንትን እንደዚህ ከፍት ስታረጊው እግሬ ማለት ነው እንዴት ደስ ይላል መሰለሽ።
ኤፍሬም ምንም እየገባኝ አይደለም ጉዳዩ።
እሺ ልቀቂ።
ምን አመመህ?
ልንገርሽ፣ ቆይ እዩዬ፣ አይደለም።
ሆስፒታል ትሄዳለህ? እሺ ለምንድን ነው የለበስከው?
ይኸውልሽ አመመኝና ሄድኩኝ።
የት?
እዛ አካባቢ መቀመጫ በኩል ማለት ነው። እንደዚህ አመመኝ።
ምን ነገር
አመመኝና ሆስፒታል ሄድኩኝ።
እሺ
ከዛ
እኔ ሳላቅ ነው
እና አንቺ ያልደወልኩም በቃ እፉዬም በቃ ሄዳ ነበር እዛ ስራውን ማስተካከል ስላለባት ሄደች።
እፉስ
ከዛ ከማርክ ጋር ሄጄ ወይኔ እናቴ ድረሽልኝ።
እሺ ምንክን ያመመ?
ልንገርሽ፣ አስጨርሽኝ፣ መጀመሪያ አስጨርሽኝ።
እሺ።
ከዛ መቀመጫዬ እዚያ አካባቢ አመመኝና ሆስፒታል ሄድኩኝ ማለት ነው። ሆስፒታል ሄጄ በቃ ማደንዘዣ ከወጋኝ በኋላ ማርክ ነው የነገረኝ። በሕፃንነት በደንብ አልተገረዝክም ብሎ አሁን በምን ይቆራርጠኝ አላውቅም። ወይኔ እናቴ ድረሺ። እናት ይኸውልሽ።
እሺ ቀና በል። እሺ በደንብ መጀመሪያ አስረዳኝ። እሺ መጀመሪያ እሺ ቤት ትሄዳለህ?
ከዛ ማደንዘዣ ወጋኝና በቃ ቆራረጠው።
ምኑን?
ወይኔ ምኑን ትለኛለች እች ልጅ ደግሞ። አንቺ ደግሞ ምንም አታውቂም እንደ እየነገርኩሽ የግዴታ ማለት አለብኝ። እሺ በቃ አንበሳው ቆራረጠው። አንበሳውን ወይኔ አንበሳ ማታውቅም
አይደለም። ወይኔ
እናት ይኸውልሽ እንትኑ አንበሳውን ማለት ነው።
ወይ
በቃ አንበሳውን በምን እንደቆረጠው አላውቅም። ይኸው እሷ ራሱ ነበረች ነበርሽ አንቺ ራሱ ነበረች። ይኸው እሷ ራሱ ነበረች።
ምን እውነት ነው?
ይኸውልሽ ብዙ ሰው ነበረ ነበርሽ። ይኸው እያየችኝ ትስቃለች።
ማርክ እንደውዬ ልጠይቀው እንዴ?
መጠየቅ አይደለም። ይኸውልሽ ይኸውልሽ እኔ ላስረዳሽ የሞከርኩ ነው።
እሺ አስረዳኝ።
አንቺ መጀመሪያ ስሚኝ።
እሺ ሺቲውን ለምን አታውልቀውም?
ይኸውልሽ
ለምንድን ነው እሺ ያደረግከው? አልገባኝማ።
እንዴ በእናትሽ ቁጭ እንበል በቃ የሆነ ቦታ። ስሚኝ ስሚኝ። አንበሳ ምንድን ነው?
አንበሳ
አንበሳ ምን?
አንበሳ። እሺ እሱን ተሆና በቃ ዋና ዋና point ኡን ብቻ አስረዳኝ። የምር ማርክን ነው ደውዬ
አይደለም። ስሚኝ፣ ሲጠባበቅ ያመኛል። ይሄ ልብሱ ደግሞ እንደዚህ ያዥው ነኝ ያዥው እንደዚህ አዎ፣ ጎተት አድርጊው እንዲህ ልጥፍ እንዳይል። እናት አንበሳ ምንድን ነው? የሰው አንበሳ
አልገባኝም፣ ግን በቃ ወደ ዋናው እሺ፣ እሱን ብቻ አስረዳኝ።
እናት ይኸውልሽ ህይዬ ስሚኛ፣ አንበሳዬን ማደንዘዣ ያወጋኝና በልጅነቱ በደንብ አልተገረዘም ብሎ
ምንህን ታመመ? እሺ ግርዛት
ግርዛት ምንድን ነው? ምንድን ነው የሚገረዘው?
ተገርዘ ነው።
እሺ ምንድን ነው የሚገረዘው?
አንተ በእናትህ ወደዛ አትቀልድብኝ።
እሺ የሰው ልጅ ምንድን ነው የሚገረዘው? ንገሪኝ። አስቅም ምንድን ነው የሚገረዘው?
እሱን ተውና የምን ግርዛት ነው የምትለኝ? ተገርዤ ነው ልትል? የምን ግርዛት ነው?
እዩዬ በእግዚአብሔር በእናትሽ
ሰው ካደገ በኋላ ይገረዛል እንዴ? Guys ኧረ ግርዛት 7 ቀን ነው 8 ቀን ነው።
ለምን እንደው የማይገረዘው? ማየት ትችያለሽ። ላሳይሽ?
አይ
ነይ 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 ላሳይሽ።
ኧረ ተው አምኜ ካለው እሺ
ነይ እሺ፣ ቦርሳሽን ያዢና እዛች ጋር ጥላል ቦታ እንቀመጥ እንዴ።
እሺ
እሺ። አዎ እዛች ጋር እንቀመጥ።
ስትቀመጥበት ነው የሚሻለው።
ቁጭ በልበት ነው በቃ ተኛበት፣ ስንቀሳቀስበት ማለት ነው።
እናም እንደዛ ከሆነ ታዲያ ለምን ከቤት ወጣ?
ልብሱ ምናምን ይነካካል። ሲነካካ ደግሞ ያማል። አንበሳው ደግሞ ማለት ነው ምንም እንኳን ልብስ ንፋስ ይነካ ያማል። እንዴ አንቺ
እሺ መሆኑ ታዲያ ለምንድን ነው ያስፈለገው?
እና በሱሪ ልሁን የባሰ ይመመኝ
እንዴ?
እሺ እኔ እኮ አስደነገጥከኝ። የማናት chick እያልኩ ነበር።
የምን chick ደግሞ መጣሽ?
እሺ።
እኔ chick ነኝ?
ከኋላ ሳይክ ደንግጬ ነዋ።
እዚህ ጋር እንቀመጥ።
እና በምንድን ነው የሚሻልህ?
ወይኔ እናቴ ድረሽልኝ! ወይኔ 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 ወይኔ! የሆነ ነገር አምጪልኝ እናቴ።
ምን ላምጣ?
እግሬን ክፈችልኝ።
ወይኔ ጉዴ!
ከፈት ብቻ ወደ ላይ ከፈት። አዎ ችግር አዎ፣ እዩ፣ አዎ ከፈት፣ ትንሽ ከፈት ከፈት። አዎ እናቴ በቃ የሆነ ንፋስ ሲመታኝ ማለት ነው እንዴት ደስ ይላል መሰለሽ! እንዴት ደስ ይላል ንፋስ ሲመታ።
ቤት ገብተህ ለምን አተኛም?
መጀመሪያ እኮ አንቺ ወቂ።
እሺ ውጭ ላይ ምን ታደርጋለህ?
አንዴ በእናትሽ አጉል አድርጎ ነው አንበሳዬን የቆረጠው። ይህንን ቪዲዮም የቆረጠው ዶክተር ሊያየው ስለሚችል።
እንዴት በህፃንነት አልተቆረጥክም?
ተቆርጫለሁ። በህፃንነት አልተቆረጥክም ብሎ እኮ ነው። በመጋዝ ይቁረጠው፣ በመፍለጫ ይቁረጠው፣ እኔ በማላውቀው ነገር እዚች ጋር እንጂ እንትን ንገሪው ለዶክተሩ።
ምን ብዬ እነግረዋለሁ?
እንጂ የሰው ልጅ በዚህ ያክል ቆራርጦ አጉል ያደርጋል እንዴ?
እኔ ጉዳዩን እየገባኝ አይደለም። እንዴ እናትና አባት ድሮ የት ነበሩ?
ኧረ በእናትሽ ለዶክተሩ ንገሪው አንዴ።
ምንም ምለው ነገር የለም።
ስለሚያየው ዶክተሩ ይወቅ፣ ንገሪው።
Guys፣ እኔ ምንም እየገባኝ አይደለም። ግን የምን ዶክተር ነው? ሰው ካደገ በኋላ እንደሚቆረጥ እውነት አላውቅም። እኔ ወንድሞቼን የማውቀው በህፃንነት ነው። እሺ በምንድን ነው የሚሻለው? ካሜራማን በቃ ቤት ገብተህ እንትን ብትላለህ። ቤት ገብተህ ተኛበት። እዚህ አንደኛ ንፋስ ላይ፣ ሁለት ፀሐይ።
ለዶክተሩ አትነግሪውም?
ምን ልበለው? ወይኔ የባሌ አልገባኝም። የት ሆስፒታል ግን? ያው ሆስፒታሉ መናገር አይጠበቅብኝም። ወይኔ ምንድን ነው? እሺ ቁጭ በል፣ መልሰ መልሰ ቁጭ በል።
በመጋዝ ይቁረጠኝ፣ በምን ይቁረጠኝ አላውቅም። ወይኔ የት አባቴ ልሂድ? እሺ የት ልግባ?
ማለት በምንድን ነው እሺ የሚሻልክ?
አላውቅም።
ማርክ አብሮህ ነበር?
አዎ።
እንዴ ሰው ካደገ በኋላ እንዴ እኔ አላውቅማ። እንደዚህ ፍሪ ይቅለክብኝ እንዳይሆን በግልጥ ወደ ቤት ትሄዳለህ?
ለምን ሄዳለሁ? ለምንድን ነው ወደ ቤት የምሄደው? ቦርሳሽን ያዢ።
ሆስፒታል ሆስፒታል ትሄዳለህ?
ያዢ ቦርሳሽን አንዴ። ያዢ።
እሺ የት ነው አሁን የምትሄደው? እኔ አልገባኝም።
እዩ መሸከም ትችያለሽ?
ወይ እንዴት ያም ካላ እንዴት ይሸከም ካለው?
መሸከም አትችይም?
እንደዚህ? ኧረ በእናትህ ልገለኝ ነው እንዴ?
እሺ እንዴት አባቴ
ሲጀመር ደግሞ እንደዚህ እንዴት ነው የሚይዝ?
እና
የት ጋር ትሆናለህ አንተ?
እንዴት እንዴትም እንደምንም አድርገሽ ብቻ ተሸክመሽ እቤት ስጪኝ።
የባሰ ነው ለምን አንደውላቸውም ለነ ብሩኬ?
ወይኔ በእናትሽ እነሱ ከመጡ የባሰ አንበሳ ይነኩብኝና አጉል ነው የሚያደርጉኝ።
እሺ።
እዩ።
ወይ ቆይ።
አንዴ ወገብሽን እንትን አድርጊ፣ ጠንከር አድርጊ።
ምን? ከዛስ?
ይዘሽኝ ሂጂ። እነ ቡርኬ ከመጡ የባሰ አንበሳዬን ይነካኩብኝና አይደለም፣ በእናትሽ አይሆንም።
ወይ አስፋልት ድረስ እንዴት የሚድና
እንደዛ
እንዴት ነው ማዝልክ? እሺ ስታስበው አይደለም፣ እንደሱ እኮ አይደለም። አዳምጠኝ።
እሺ በይኝ።
መጀመሪያ አዳምጠኝ። እንደዚህ ሲይዝክ ያው እሺ፣ እስቲ ሞክረው።
እሺ፣ ነካሽው፣ ነካሽው፣ ነካሽው።
እንደዚህ ነው ያልኩህ። ወይኔ ጉዴ! ራስን ያልከኝ ጌታ፣ ራስን ያልከኝ። እሺ ቀና በል። ወይኔ ባልመጣ ይሻለኝ ነበር በጌታ። እኔ ያልገባኝ ድሮ እንዴት አልተገረዝክም ነው? እሺ አሁን ምን
ወይኔ ወይኔ መንግስት ባለበት ሀገር ሂጂ። እሺ አሁን ተሸክመሽኝ ሂጂ። ቀጥይ ቀጥይ።
ና።
እዩ።
አስፋልት ድረስ ብቻ።
እዛ ጋር አንዴ ሽንት አሸኘኝ። የሆነ ጥግ ላይ ሽንት አሸኘኝ። እኔ እዚች አይደለም፣ በእናትሽ ጠጋ አድርጊኝና።
ቤት ይሻልካል እኮ። ወይኔ ጭራሽ ፀሐይ ላይ።
ፀሐይ ይምታው በቃ አንዴ ከተቆረጠ አይቀር ፀሐይ ይምታው። ምንም ማድረግ አይቻልም። እኔ ምንም በማላውቀው መንገድ ነው እንደዚህ አጉል አድርጎኝ።
እሺ ድናለሁ።
ሜዳ በቃ ይደርቃል። በቃ አንዳንዴ ብቻ ንፋስ ይምታ ነው ያሉኝ። አንቺ ደግሞ እንደዚህ ያዥልኝ ልብሱ እንትን እንዳይል።
ኧረ ቤትሽን አይፍሪም።
የት ቤት? ቤት
እና ብርክ ልዙር እኔ።
ለምን ትዞሪያለሽ? ንቀት ነው። ባልሽ እኮ ነኝ እኔ። ወይስ ታፍሪያለሽ?
አረ ባልሽ ነኝ። እንደዛ ቢሆን ኖሮ ታዲያ ቀድመህ አትናገርም ነበር?
ማለት አንቺ ቤት ነሻ። ከአንቺ ይልቅ ደግሞ እነሱ ቶሎ ፈጠን ፈጠን ብለው ይመጡልኛል። አሁን እኮ በእናትሽ እንደ ሴት እኮ ነው።
እንደ ሴት ነው የምሻነው። ጭራሽ ቁጭ ብለህ ና ና ሂድ በእናትህ ና እዛው ቤት።
ወንድ ልጅ ማለት ነው ተደብቆ ነው የሚያለቅሰው እንደዚህ።
ምን ልታረግ ነው? እሺ ብቻ ና፣ አስፋልት ድረስ ብቻ ሂድ፣ አስፋልት ድረስ ብቻ ሂድ። ወይ ጉዴ! ኧረ ይፍ በማርያም እያስጨነቀኝ ነው ጌታ። ማርያምን ለማርክ ነው የምደውለው። እሺ።
ወይኔ አንበሳዬ፣ ወይኔ አንበሳዬ፣
ለማርክ ልደውልለት።
ወይኔ አንበሳዬ፣ ወይኔ አንበሳዬ።
እስቲ
ወይኔ አንበሳዬ፣ እያየሁት እኮ ነው ይኸው። ወይኔ ወይኔ፣
ጭራሽ ከውስጥ ምንም አልለበስክም።
አጉል አድርጎኛል እኮ፣ አጉል አድርጎኛል እኮ፣ አጉል አድርጎኛል እኮ።
በእናትህ በቃ።
ወይኔ ወይኔ፣ የዘር ምንጬ፣ ወይኔ ዘር አልባ ነው ያደረገኝ ይሄ ዶክተር። ይኸው ልጅ ተሸፍኜ የማለቅሰው ወንድ ልጅ ተደብቆ ነው የሚያለቅሰው። እሺ አትፍጪኝ።
ኧረ በእናትህ ና በቃ መጀመሪያ ቤት ሂደን በቃ እናወራበታለን።
እዩ እኔ ላሳይሽ እንዴት እንደቆረጠ። ነይ።
ራቁትህን ነህ?
እና ታዲያ እና ነይ እዩ በእናትሽ።
ከውስጥ ኧረ ቶ ቶ ቶ ቶ ቶ ችግር የለውም በእናትህ ቶ።
እዩ ነይ በእናትሽ።
ዋናው መዳንክ ነው።
ነይ በእናትሽ ስወድሽ ነይ እዩ ነይ።
ቶ ቶ ቶ ቶ።
ና ካሜራማን አንተ ና ና ና ና አንቺ ችግር የለም ና ካሜራማን።
መንገድ ላይ ሽንት የለሽ ናክ።
አይተዋል አይደለ?
ጭራሽ ለካሜራ በሙሉ አሳየክ።
ምንም ችግር የለውም። ምንድን ነው?
ጭራሽ ሙሉ ሰውየው ነው። ድሮ ምን እያደረክ ነበር ያልተገረዝከው?
ተገርዣለሁ። ድሮ መጀመሪያ ተገርዣለሁ። እኔ እዛ ተገርዣለሁ። ወይኔ
እኮ እና አሁን ታዲያ ለምንድን ነው ድጋሚ?
አንበሳዬን አሞኝ አይደለም ሆስፒታል የሄድኩት እኔ አንበሳዬን አሞኝ አይደለም፣ ዝም ብሎ ራስ ምታት ታምሜ የሄድኩኝ።
ማን ነው ዶክተሩ? በሌላ ህመም እዛ ጋር
ምን አውቃለሁ እኔ። ሄደሽ መናገር ትችያለሽ።
የግርዛት ሆስፒታልና የምትሄድበት ሆስፒታል የተለያየ አይደል እንዴ?
የግርዛትና ሆስፒታል ይለያያል እንዴ? አንቺ ሆስፒታል ሆስፒታል ነው። ማንኛውም ሆስፒታል ከገባሽ ከመቆራረጥ ወደኋላ አይሉ እንዴ
እኮ ሌላ ቦታ ከታመምክ እዛ ጋር ምን ያደርጋሉ ነው
ደግሞ ማለት ነው። ቀይ ሆኗል። ወይኔ ወይኔ፣ ጫፍ ጫፉን የቆረጥኩት ብሎ አጉል ነው ያደረገኝ። ነይ በእናትሽ እዩዬ፣ በእናትሽ ነይ ስወድሽ
አቶ በእናትሽ በማርያም ቶ ቶ ቶ ጉዴ ፈላ። ካሜራው ግን አልገባኝም። ምን ሊደረግ ነው? ሁሉም ሰው ይሊ ነው። እሺ እኔ አሁን እዚህ ፀሐይ ጋር መቆም ምንም አልገባኝም። እንሂድ በቃ እንሂድ።
አንዴ ዶክተሩን ተናገሩ በእናትሽ።
ምንም የምናገረው ነገር የለኝም። እኔ ዶክተሩን በራስ ባመጣው እንትን ነው እንዴ። የት ነበር ከአንተ እንደዛ ሲሆን?
ማለት አንቺ ቢያንስ ወደፊታችን እናታስቢ። ወደፊት ልጅ እንዴት ነው የምወልደው? ልጅ እንዴ?
ምን አገናኘው
ካልተገረዘ እንዴት ነው እንትን የሚለው? ኧረ ሰው አይስማ።
ምን አገናኘው ከመውለድ ጋር ምን አገናኘው?
ማለት ምን ማለት ነው?
አልገባኝም።
ጭቅጭቅ አይደለም ያዝኩት።
እንደሱ ካዘልኩማ
ዛሬ እፉዬ የለችም ብለሽ ነው አይደል ብቻሽ የምትጫወችብኝ?
እሺ ና ልዘልህ።
ችግር የለም ይኸውልሽ፣ ለሁሉም ነገር ጊዜ አለው።
ና ልዘልህ።
እሺ ያኔ እናያለን።
እሺ ና ልዘልህ ካልታመምክ። ግን እኮ ይህ አልችልህም።
ኧረ ያዥኝ።
እንዳልነካ እኮ ነው። ወይኔ ጉዴ! በቃ በእግር ተራመድና አስፋልት ድረስ እንሂድና ራይድ እንጠራለን።
አጉል እኮ ነው ያደረገኝ፣ ቆራርጦኛል። በቃ ይዬ አንቺ ወደ ቤት ግቢ።
ምን ብዬ ነው ወደ ቤት ለምንድን ነው የምገባው?
እኔ በታክሲ እሄዳለሁ። እሺ በታክሲ እሄዳለሁ።
ብቻ ግን
ካሜራማን አለ። ወደ ቤት ግቢ በቃ።
እሺ
ተይው ተይው፣ ይሄ በኋላ ጁስ ይዘሽልኝ ነይ።
ወዴት? እኔ አልሄድም። ችግር የለውም። ና ከሱቅ እገዛልሃለሁ። ወደ ቤት ግባ አንተ።
ችግር የለም ተይው ተይው በቃ አሁን እኔ ቤት ገብቼ እረፍት ላድርግበት ልተኛ
እኮ ና። እሺ ቤት ድረስ ላደርስ። ብቻህን ነው የምትሄደው?
ይኸው በቃ ካሜራማን ታክሲ ይጠራል፣ እሄዳለሁ
እኮ እና ታክሲ ላስይዝ። እሺ ራይድ ያዝ።
እዩ
እኔ ትቼ አልሄድም።
ስወድሽ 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 በእናትሽ ስወድሽ እዩ የኔ የኔ እናት
አልሄድም። አይሆንም። ተው ተው፣ አትሳመኝ።
እኔ ልኝ በቃ
እኔ ትቼ አልሄድም። እሺ ቢያንስ ታክሲ ላስይዝ።
ይኸውልሽ አሁን ስንት ሰዓት መሰለሽ? አሁን ይኸው 6 ሰዓት ነው። በቃ ወደ 8 ሰዓት ወደ 9 ሰዓት አካባቢ ጁስ ምናምን ይዘሽልኝ ነይ። ደግሞ
ጁስ ምን ያደርጋል? ወልደ ነው እንዴ?
ፍሬሞ እሺ፣ ደስ ያለሽን ነገር ይዘሽልኝ ነይ። ሂጂ በቃ ወደ ቤት።
እኔ አልሄድም። እውነት አልሄድም።
ስወድሽ ስወድሽ ኧረ ካሜራማን የሆነ ነገር በላት በእግዚአብሔር።
እሺ ካሜራማን አብሮ ነው የሚሄደው።
ይኸው
ካሜራማን አብሮ ነው የሚሄደው።
አዎ ከኔ ጋር።
እሺ ብቻ በቃ ታክሲ ብቻ ላስይዘ።
በእናትሽ
ወይኔ በእናትህ እኔም ራሴን እያመመኝ ነው።
በቃ ስወድሽ ነይ። በቃ ሳምኩሽ አይደል እንዴ? በቃ ሂጂ ወደ ቤት ሂጂ።
እና እሺ መጀመሪያ ታክሲ ያዝ። እውነት
አትክልት ነገር ይዘሽልኝ ነይ ወይ ጁስ ይዘሽልኝ ነይ። በቃ ሂጂ ሂጂ።
እንዴ
እሺ በይኝ፣ እሺ በይኝ፣ እሺ በይኝ።
እሺ ስደውል ምንድን ነው የምገዛልህ?
እሺ አነሳልሻለሁ። ደስ ያለሽን ነገር በቃ ይዘሽልኝ ነይ። እኔ ታክሲ ይዤ ወደ ቤት እሄዳለሁ። ቤት እንግባ አይደል? ሂጂ በቃ አንቺ ወደ ቤት፣ አንቺ ወደ ቤት ግቢ። እንደዚህ እያደረኩኝ ካልተጫወትኩባት እቺ ልጅ ከፉዬ ጋር ሆና ጨጓራዬን እያላጠች ነው። እንግባ እንግባ እንግባ። ጁስ ይዛ መምጣት አይቀርም ወደ ቤት እንሂድ።